ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ጥንቅር ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ በገራዶ ልዩ ጥንቅራችን ይዘንላችሁ የቀረብነው የአማራ ብሔራዊ ንቅናቄ አብን በጉባኤው ምን አጋጠመው የሚለውን ይሆናል። እስከ ፍጻሜው አብራችሁን ቆዩ። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ ስብሰባውን መጋቢት 9ና 10 እንዲሁም ጠቅላላ ጉባኤውን መጋቢት 11 ቀን 2014 ዓ.ም በባህር ዳር ከተማ ማድረጉ ይታወሳል። ታዲያ አብን በጠቅላላ ጉባኤው ምን ገጠመው የሚለው ተበራክቷል። ምርጫ ቦርድ ለፓርቲዎች አስገዳጅ ያደረገውን ጠቅላላ ጉባኤ መጋቢት 11 በማካሄድ ምርጫ ቦርድ እንዲሻሻሉ ያላቸውን ደንቦች በማሻሻል ጉባኤው ተደርጓል። ይሁን እንጂ አንዳንድ ማስተካከል ያለብንን የደንብና የስርዓት ጉዳዮችን ማስተካከል ስላለብን አስተካክለናል ሲሉ የአማራ ብሔራዊ ንቅናቄ አብን የፖለቲካ ዘርፍ ኃላፊ የሆኑት አቶ ጋሻው መርሻ ይናገራሉ። በአብን የጊዜ ሰሌዳ መሰረት የጠቅላላ ጉባኤው የተካሄደው ከ2 ዓመት በፊት በመሆኑ ፓርቲው ጠቅላላ ጉባኤ ለማካሄድ አንድ ዓመት ይቀረዋል። ነገር ግን ከ500 በላይ የሚሆን አባላት የተሳተፉበት ጠቅላላ ጉባኤ ማድረግ ያስፈልጋል የሚለውን የምርጫ ቦርድ አስገዳጅ ደንብ ተግባራዊ ለማድረግ ሲባል ፓርቲው ጉባኤውን አካሂዷል። ፓርቲው በሚቀጥለው ዓመት የካቲት ወር ላይ ጠቅላላ ጉባኤውን በማድረግ አዳዲስ የማዕከላዊ ኮሚቴ አባላትን እንደሚመርጥ የጠቀሱት ደግሞ የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ናቸው። በሌላ በኩል ደግሞ በንቅናቄው የማዕከላዊ ኮሚቴና የስራ አስፈጻሚ አመራሮች ላይ ከፍተኛ ተቃውሞ የሚያሰሙት አንዳንድ የጠቅላላ ጉባኤ አባላት አስተባባሪ ኮሚቴ በማዋቀርና ፊርማ በማሰባሰብ ጉዳዩን ወደ ምርጫ ቦርድ ወስደውታል። ምንም እንኳን ይህንን ዘገባ እስከምናጠናቅርበት ጊዜ ድረስ የምርጫ ቦርድ ምላሽ ምን እንደሆነ ይፋ የሆነ ነገር ባይኖርም፣ በቅሬታ አቅራቢዎቹ በኩል ተደጋግሞ የሚነሳው ጠቅላላ ጉባኤው በዚህ አንድ ወር ውስጥ በድጋሚ እንዲካሄድና የሪፎርም ጉዳይም እንደገና ውይይት እንዲደረግበት ፍላጎት እንዳላቸው ይገልጻሉ። ይህንን ቅሬታም አስመልክቶ የአማራ ብሔራዊ ንቅናቄ የፖለቲካ ዘርፍ ኃላፊ የሆኑት አቶ ጋሻው መርሻ በኢትዮ ኒውስ ምላሽ ሰጥተዋል። በምላሻቸውም ሪፎርም ያስፈልጋል ሲባል እነማን ሄደው እነማን ይምጡ ነው ፍላጎቱ። ይህ ደግሞ በአጋጣሚ የሚደረግ አይደለም። ጠቅላላ ጉባኤው በአጋጣሚ ከተሰበሰበ ለምን ማየት አይችልም የሚሉ አሉ። ይህ ድርጅት ነው፣ ይህ ትግል እኮ ነው። በአጋጣሚ ስለተሰበሰብክ ብቻ የሚሆን ነገር አይደለም ብለዋል። በማዕከላዊ ኮሚቴው በኩል የጠቅላላ ጉባኤ አዘጋጅ ኮሚቴ ተዋቅሮ እነዚህ ኮሚቴዎች ማን ይሳተፍ፣ ማን አይሳተፍ፣ እነማን ወዴት ይምጡ የሚለውን ፕሮፖዛል ይዘው ቀርበው እሱ ተተችቶ ነው ጠቅላላ ጉባኤ ላይ የአመራር ሽግሽግም ሆነ ሪፎርም የሚደረገው። በጠቅላላ ጉባኤ ይህ ከባድ ስለሆነ ተብሎ ነው በምክር ቤት ያደረግነውም ሲሉ ተደምጠዋል። 50 ሰዎች የተሻለ ትውውቅ አለን፣ እነማን መሪ ሊሆኑ ይችላሉ፣ እነማን መሆን አይችሉም የሚለውን ያውቃሉ ብለን ነው ለምክር ቤት የሰጠነው። ጠቅላላ ጉባኤው ተሰብስበናል፣ አሁን ማየት እንችላለን ካሉ አዎ ማየት ይችላሉ። ማየት የሚችለው ኮሚቴ አዋቅሮ ኮሚቴው delegate አድርጎ መሄድ ነው እንጂ እዛው ላይ ሪፎርም ማድረግ አይቻልም ብለዋል። ደንብ ላይ የተቀመጠ ነው። ደንቡ ላይ የተቀመጠበት ምክንያት የፓርቲውን potential leader የተሻለ ሊያውቁት የሚችሉት እነዚህ የማዕከላዊ ኮሚቴ አባላት ናቸው ተብሎ ስለሚታመን ነው። ከነዚህ የማዕከላዊ ኮሚቴ አባላት ውስጥ የስራ አስፈጻሚ ትመርጣለህ። ከነዚህ የማዕከላዊ ኮሚቴ አባላት ውስጥ ሊቀመንበርና ምክትል ሊቀመንበር ትመርጣለህ። በዛ መልክ የተደረገ ነው ሲሉም ተደምጠዋል። ጠቅላላ ጉባኤ ላይ የሚያነሱ ሰዎች አንደኛ የፓርቲውን ደንብ አላወቁትም። ማዕከላዊ ኮሚቴው ምክትል ሊቀመንበር በድምጽ ብልጫ መርጦ ሄደ። ከዛ በኋላ ጠቅላላ ጉባኤው አንተ ማነህ? እኛ ምክትል ሊቀመንበር የሱፍን ነው የምናውቀው። የሱፍ ከሊቀመንበርነት መነሳቱን ጠቅላላ ጉባኤው ማወቅ አይጠበቅበትም። በተጨማሪም ይህ የምክር ቤቱ ስራ ነው። አቶ መልካሙ ሹምዬ ወደ ምክትል ሊቀመንበርነት መምጣቱ ጠቅላላ ጉባኤው ማወቅ አይጠበቅበትም ሲሉም ገልጸዋል። እንዲሁም አንዳንዶቹ እያወቁ ሆን ብለው አንዳንዶች ደግሞ ባለማወቅ ነው። ከፓርቲው መተዳደሪያ ደንብ ውጭ የሆነ ማንኛውም አሰራር ተቀባይነት የለውም ብሏል። ሪፎርም አካሂደን ነው ሄድነው። ለምሳሌ እኔ የአደረጃጀት ዘርፍ ኃላፊ የነበርኩት የፖለቲካ ዘርፍ ኃላፊ ሆንኩ። ምክትል ሊቀመንበር የሆነው የህግ ጉዳይ ሆነ። እነማን ሄደው እነማን ሲመጡ ነው ሪፎርም የሚሆነውም ሲሉ ጥያቄያቸውን አንስተዋል። ይህን ሪፎርም አምንበታለሁ አላምንበትም ማለት የሚችለውም ምክር ቤቱ ብቻ ነው። ምክር ቤቱ ደግሞ በአብላጫ ድምፅ አጽድቆታል። ይህን ሪፎርም እቀበላለሁ አልቀበልም ማለት የጠቅላላ ጉባኤው ስልጣን አይደለም። እያወቁ በድርጅት ላይ አንጃ መፍጠር ከፓርቲው ያስባረራልም ሲሉ ተደምጠዋል። በዕለቱ ደንቡ ስለማይፈቅድ አጀንዳው መያዝ የለበትም አልን። መያዝ አለበት ተባለ። እንያዘውና እንዴት እንደሆነ እናስረዳለን ብለን ተስማማን። እርግጥ በውጭ ቁጭ ብለው ሊቀመንበር የሚመርጡ ሰዎች አሉ። ይህ ነውር ነው። ፓርቲው የኛ ነው እንጂ እዛ ቁጭ ብሎ እንትና ሊቀመንበር ይሁን፣ እንትና ምክትል ይሁን፣ እንትና ይባረር የሚል አይደለም። ጋሻው ከፓርቲው የሚባረረው በፓርቲው ሕግና ደንብ እንጂ ወይም ምክትል ሊቀመንበር የሚሆነው በፓርቲው ደንብ መሰረት እንጂ ማንም ስለወደደ ስላልፈቀደ አይደለም ሲሉ መልእክታቸውንም አስተላልፏል። ይህ አውርቶ የማደር አባዜ እንጂ ለፓርቲው የማሰብ አይደለም ሲሉም ተደምጧል። በመጨረሻም አንዳንድ የጠቅላላ ጉባኤ አባላት ጉባኤው ያልተጠናቀቀ በመሆኑ በአንድ ወር ጊዜ ውስጥ እንደገና ጉባኤው እንዲደረግ በማለት የጉባኤተኛውን ፊርማ አሰባስበው ለምርጫ ቦርድ ቅሬታቸውን ማስገባታቸውም ተሰምቷል። በቀጣይ ምን ይፈጠራል የሚለውን ገራዶ ሚዲያ በልዩ ጥንቅር ይዛ የምትቀርብ ይሆናል። እስከዛው ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።